ቁርአናዊ ተአምራቶች የመጀመሪያዎቹን ትውልድ ያለ ፍቃዳቸው ጆሮአቸውን እንዴት እንደጎተታቸው፣ እንዴት ተጽዕኖ እንዳሳደረባቸው ከጅንም ከሰው። እኛ ሁሌ ይቀራልናል፣ ሁልጊዜ እንቀረዋለን፣ ሁልጊዜ ይቀራብናል። ነገር ግን አንድ አራተኛ ለቁርአን ትዕዛዝ እጅ እንዳልሰጠን ለንጽጽር ያክል ቁርአንን ሁኜለታለሁ፣ ታዝዤዋለሁ፣ ተከልክያለሁ፣ መመሪያውን ተቀብያለሁ፣ የጎደለኝን ለማስተካከል ዝግጁ ነኝ ሞት ሳይመጣ በፊት ኢንሻአላህ የሚል ውሳኔ ከኛ መኖር አለበት። ቁርጠኝነት። الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، فإن شاء الله تعالى في هذه الوقفة أريكم معجزات القرآن الكريم، كيف تأخذ أسماع الصدر الأول من الجن والإنس. አንድ ሁለት ሶስት የቁርአን አንቀጾችን አሳያችኋለሁ በአላህ ፍቃድ። ሁላችንም የምናውቀው ነው። ነገር ግን ይህ የቁርአን ሙዕጂዛ፣ ቁርአናዊ ተአምራቶች የመጀመሪያዎቹን ትውልድ ያለ ፍቃዳቸው ጆሮአቸውን እንዴት እንደጎተታቸው፣ እንዴት ተጽዕኖ እንዳሳደረባቸው ከጅንም ከሰው ቁርአን በግድ እንዴት እንደሚማርክ እኛ ሁሌ ይቀራልናል፣ ሁልጊዜ እንቀረዋለን፣ ሁልጊዜ ይቀራብናል። ነገር ግን አንድ አራተኛ ለቁርአን ትዕዛዝ እጅ እንዳልሰጠን ለንጽጽር ያክል ለምሳሌ አላሁ ስብሓንሁ ወተዓላ ስለሆኑ ጅኖችና ጭፍሮች ይናገራል። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا። ረሱልን ሰለላሁ ዐለይሂ ወሰለምን አስታውስ አንተ ነቢይ ሰለላሁ ዐለይሂ ወሰለም፣ መቼ የሆነ ነገር ሰርቻለሁ አንተ ግን አታውቅም እያለ ነው። وإذ صرفنا إليك نفرا من الجن፣ ከጅን የተወሰኑ ጭፍሮችን ቁጥራቸው አይታወቅም። ዑለማዎች ብዙ ብለዋል። ይህን ያክል ናቸው፣ ይህን ያክል። ከጅኖች የተወሰኑትን ጭፍሮች ወደ አንተ ፊታቸውን ያዞርን ጊዜና يستمعون القرآن ቁርአንን እንዲያዳምጡ ነቢዩ ሰለላሁ ዐለይሂ ወሰለም አያዩአቸው። የሚገርም ነገር ከክስተቱ በኋላ ሌላ ጊዜ ነው የሚናገረው አላሁ ስብሓነሁ ወተዓላ። የስተሚዑነ አልቁርአን ቁርአንን እያዳመጡ እዛ ቆሙ። ልብ በል። ፈለማ ሐضሩሁ ቃሉ አንሲቱ። ረሱል ሰለላሁ ዐለይሂ ወሰለም የትሉ አልቁርአን ወልጅኑ የስተሚዕ አው ተስተሚዕ። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ይቀራሉ፣ ጅኖች ያዳምጣሉ። ሱብሓነላህ አያዩም፣ አልሰሙም። ነቢዩ ሰለላሁ ዐለይሂ ወሰለም የዛኔ ማን እየታዘበ እንደሆነ አላዩ። የተጣዱ ጊዜና አንሲቱ ዝም በሉ ተባባሉ። ለቁርአን ክብር ጅኖቹ ቁርአን ነው የሚነግረን። ዝም በሉ ተባባሉ ይላል አላሁ ስብሓነሁ ወተዓላ። ፈለማ ቁድየ ተቀርቶ ያለቀ የተፈጸመ ጊዜና ወለው ኢላ ቀውሚሂም ሙንዚሪን ወደ ህዝቦቻቸው አስፈራሪዎች ሲሆኑ ተመለሱ። ጅኖች ከነቢዩ ሰለላሁ ዐለይሂ ወሰለም ዙረው እንደዚህ ዳዕዋ አላደረጓቸውም፣ አስሊሙ አላሏቸውም። ሲቀሩ ሰሙ፣ በቁርአን መልእክት ተማረኩ፣ ሰለሙ። ለህዝቦቻቸው አስፈራሪዎች ሆነው ተመለሱ። እዛ ሂደው ምን አሉ? ህዝቦቻቸውን ጅኖች የራሳቸው ህዝብ አላቸው ከሰው በበለጠ ምን አሉ? ቃሉ ይላል ቁርአናችን አላሁ ስብሓነሁ ወተዓላ ያ ቀውመና እናንተ ህዝቦቻችን ወገኖቻችን ሆይ ኢና ሰሚዕና ኪታበን እኛ የሆነ መጽሐፍ ሰምተናል፣ ኡንዚለ የተወረደ ሚን በዕድ ሙሳ ከሙሳ በኋላ ሙሰዲቀን ሊማ በይነ የደይህ ከፊት ለፊቱ ያለውን የሚያረጋግጥ የሆነ ቁርአን ተውራትና ኢንጅልን በተለያዩ ነቢያቶች ላይ የተወረደውን ቁርአን መለኮታዊ ራእዮች ነቢያቶችንም ያረጋገጠ ነው። ከዛስ የህዲ ኢለል ሐቅ ወደ ሐቅ የሚመራ የሆነን ኪታብ ሰምተናል። ቁርአንን ነው ኪታብ ይባላል። ወኢላ ጠሪቅ ሙስተቂም ቀጥ ወዳለው መንገድ የሚመራ የሆነን ቁርአን ሰምተናል አሉ። እነዛ ጅኖች ረሱል ሰለላሁ ዐለይሂ ወሰለም በዛን ሰዓት ለም የሽዑር አላወቁም። ጭራሽ ማን እንዳዳመጥ አላወቁም። ጅኖች እንዴት ተጽዕኖ እንደፈጠረባቸው ቁርአን ተመልከት። ህዝቦቻቸውን ሂደው ኢና ሰሚዕና ቁርአና ኢና ሰሚዕና ኪታበን ኡንዚለ ሚን በዕድ ሙሳ ከሙሳ በኋላ የተወረደ መጽሐፍ ሰምተናል። ያ ቀውመና ታዲያ ምን ይሁን? ህዝቦቻችን ሆይ አሉ ጅኖች፣ አጂቡ ዳዒ አላህ። ቁርአን ጥሪ ነው ስራው፣ በተዘዋዋሪም በቀጥታም ጥሪ ነው። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ። በያንቀጹ ውስጥ ይሄ የቁርአን መልእክት አለ ይላሉ ዑለማዎች። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ 6000 ምናምን አንቀጽ ቁርአናችን ውስጥ ይገኛል። እዛ ውስጥ ሙሉ በሙሉ ማን ይገኛል? ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ይገኛል ይላሉ ዑለማዎች። ለምን? ወይ በቀጥታ ወይ በተዘዋዋሪ አላህን በብቸኝነት አምልኩ፣ በሱ ምንንም አታጋሩ። ቂሷ ሲያወራ በተውሂድ የዳኑትን ትውልዶች ቀደምቶች ሲያወራ ለነቢያቶቻቸው የታዘዙትን ሲያወራ ወዕቡዱላህ መልእክት አለበት። የጠፉትን ሲያወራ ወላ ቱሽሪኩ ቢሂ ሸይአ መልእክት አለበት። ስለ ጀነት ስለ እሳት ሲያወራ ሁሉም ላይ ይገባል ይላል። ተውሂድ ኢብኑል ቀይም ረሒመሁላሁ ተዓላ እንደሚናገሩት በያንቀጹ ተውሂድ አለበት ይላሉ፣ በቀጥታ ወይ በተዘዋዋሪ። ታዲያ ምን አሉ? ያ ቀውመና አጂቡ ዳዒ አላህ። ረሱል ሰለላሁ ዐለይሂ ወሰለም እኮ እነዛን ሰዎች አስሊሙ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ አላሉ። ነገር ግን የቁርአን ጽንሰ ሐሳብ ይሄ ነው። የአላህን ተጣሪ ምን በሉ ምላሽ ስጡ ብለው ጅኖች ወገኖቻቸውን ጥሪ ያደርጉ። በአንድ ቀን እኛ ስንት ዓመት ነው የምንቀረው? አኺ ስንት ዓመት ነው ዒልም የምንቀረው? ስንት ዓመት ነው የምንማረው? አይደለም ሰዎችን ዳዕዋ ብለን ራሳቸውን እንዳዩ ወደ ኢስላምን እንዳፈቅሩ ሱና እንዳፈቅሩ የማድረግ ተጽዕኖ ይቅርና ለራሳችን ገና ብዙ ዋና እንደ ውሃ በቃ የቁርአን ጎርፍ ቢወስድን ራሱ ሲተፋን እኝ ጥሬ ነው የምንለው የሚመስለኝ አንዳንዴ ሳስብ የአሁኑ ትውልድ ሐቂቀተን ነው የምላችሁ። ጅኖች ባንዴ ባንዴ አጂቡ ዳዒ አላህ የአላህን ተጣሪ መልስ ስጡ አሉ። ወአሚኑ ቢሂ በዛም በረሱል ሰለላሁ ዐለይሂ ወሰለም ቁርአንን ሲያነብ በሰማነው እመኑበት። ለምን የግፊር ለኩም ሚን ዙኑቢኩም ወዩጂርኩም ሚን ዐዛቢን አሊም። ይሄው መልእክቱ ስለገባቸው አላሁ ስብሓነሁ ወተዓላ ከወንጀሎቻችሁ ይምርላችኋል፣ ወንጀላችሁን ይምራል፣ ከአሳማሚው ቅጣት ምን ይላል ይጠብቃችኋል አሉ። ወመን ላ ዩጅብ ዳዒ አላህ ፈለይሰ ቢሙዕጅዝን ፊል አርድ እያሉ ቀጠሉ። የአላህን ተጣሪ ረሱልን ሰለላሁ ዐለይሂ ወሰለም እሺ ብሎ ያልታዘዘ ምድር ላይ አላህን ሊያስነው ወይንም ደግሞ ሊያመልጥ አይችልም። በሚይዝበት መንገድ አላህ ይዘዋል። ኢማ ፊ ዱንያ ወኢማ ፊል አኺራ። ከአነ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም በይነ አዝሁሪና እኛ ነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊታችን ላይ እንደሚናገሩ ነው። ቁርአኑን ስናነበው ስንቀራው እንደገና የራሳችን ሃይማኖት ነው ወደነዋል። ማስተካከል ያለበትን ነገር ማስተካከል አልቻለም። ግን ቁርአን ላያችን ላይ ቁርአኑ አልተቀየረም። ወላሂ ለው አንዘልና ሀዘል ቁርአነ ዐላ ጀበልን ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ። ይህን ቁርአን በተራራ ላይ ብናወርደው ኑሮ አላህን ከመፍራት የተነሳ የተሰነጣጠቀ ይሆን ነበር። በዛ መልክ ነው የምናየው። ተራራ ላይ ቢወርድ ቁርአን እኛንን የተሸከምነው። ይህ ማለት ለምንድን ነው ተሰነጣጠቁ እያለን አይደለም። ቁርአን ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። በቃ በቁርአን ሹፈት የለም። ሹፈት በቁርአን በኢስላም ውስጥ የሚያሾፍ ሰው አንድ ሰው የዓለም ታሪክ አልዘገበም። ሙስሊም ነኝ ያለ ሰው ለማለት ፈልጌ ቁርአኑን የሚወድ ነገር ግን የተዘዋዋሪው ሽፈት ነው ያስቸገረን። በቁርአን እየተገሰጽንበት አይደለም። 10 ነጥብ ሊያነሳ ይችላል ቁርአን። ከ10ሩ ነጥብ 8ቱ እኔ ላይ ሊሆን ይችላል። በቀጥታ ማቀው ያላሻሚነት እንዴት ያ ቁርአን ሲነበብ ሳነበው ምሰርቅ ከሆነ ስለ ስርቆት ሳነብ፣ እመዋሽ ከሆነ ስለ ውሸት ሳነብ፣ እማማ ከሆነ ስለ ሐሜት ሳነብ፣ ነገር ማዋሰድ ከሆነ ስለ ነገር ማዋሰድ ሳነብ፣ ጠንቋይ ለጠንቋይ የምሄድ ከሆነ፣ አራጣ ምበላ ከሆነ፣ ከአላህ ውጭ ያሉ ባዕድ አምልኮዎችን እምጠጋጋባቸው ከሆነ ስለዛ ሳነብ ለምን እንኳ ትንሹ 50% በአንድ ቀን ለምን አይገስጸኝም? ይቅር በአመት ይቅር ስንት ዓመት ነው ቁርአን ከቀራ? እስኪ ፈትሹ ራሳችሁን። ስንት ጉዳዮች አሉ እናንተና ቁርአን መካከል። ቁርአን ሰው ሆኖ አንተም እውነቱን ተናግረህ ብትነጋገሩ ይሄ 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 ተግባር ካንተ አልተቀረፈም፣ ግን እኔን ስንት ዓመት ነው የቀራኸኝ?
ስንት ጊዜ ነው ዳዕዋ የተባልከው? ስንት ጊዜ ነው ዑለማዎች ያብራሩልህ ቢለን ምላሽ የለን። ጅኖች ግን መቼ በአንድ ቀን ከራሳቸው ተርፈው يا قومنا أجيبوا داعي الله፣ የአላህን ተጣሪ እሺ በሉ። ይሄ የቁርአን አንቀጽ ከማን ጋር ይያያዛል? قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به። سبحان الله። በል ሙሐመድ ሆይ ወደ እኔ ወሕይ ተደርጓል። ምን ከጅን የሆኑ ጭፍሮች እንዳዳመጡ ቁርአንን ምን አሉ? إنا سمعنا قرآنا፣ ቁርአንን እኛ ሰምተናል። ያ ቁርአን ምንድን ነው ተግባሩ? يهدي إلى الرشد بإذن الله، أي بإذن الله تعالى፣ ወደ ቀናው መንገድ ላዳመጠው፣ ለተረዳው፣ ላመነ፣ ለወደደ የሚመራ የሆነን ቁርአን ሰማን። ጅኖች ናቸው። አሁንም እነዛው ናቸው إذ صرفنا ተብሎ የተገለጹት በሌላው አንቀጽ ምን አደረጉ? فآمنا አምነናል። سبحان الله፣ فآمنا አመን ነው ያሉት። ولن نشرك بربنا أحدا በጌታችን ምንንም አናጋራም። وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ይሄ የተበላሸው የይሁዳ የነሷራው እምነት በሰዓቱ ስለነበረ ነቢዩ صلى الله عليه وسلم ሲላኩ አላህ ልጅ አለው ስለሚሉ ምን አሉ? ما اتخذ صاحبة ولا ولدا ቃል ገቡ። ከዛም ሰዎቻቸው ወደ ህዝቦቻቸው ሄደው ዳዕዋ አደረጉ ማለት ነው። ተመልከቱ የቁርአን ጀዛብነት፣ የቁርአን ጎታችነት፣ የቁርአን ማራኪነት። የመጀመሪያዎቹ ጅኖች የድሮዎቹ እንዴት እንደተማረኩ አንድ ሐዲስ የጁበይር ብኑ ሙጥዒምን ሐዲስ ከዚህ ጋር ስለሚያያዝ ጠቅሼላችሁ ጨርሳል። ጁበይር ብኑ ሙጥዒም كما في صحيح البخاري في أسارى بدر ነቢዩ صلى الله عليه وسلم ከመካ ካሰደዱ በኋላ ካባረሩ በኋላ ተከትለው ሊገድሏቸው ሙከራ አድርገዋል። በተለያዩ አጋጣሚ إن الناس قد جمعوا لكم فاخشوهم سبحان الله فزادهم إيمانا وقالوا حسبنا الله። በቃ ዛሬ ሂደን ሙሐመድን መዲና ላይ እናጠቀዋለን፣ እንዲህ እናደርገዋለን፣ ሰዎቹም አሳልፈው ይሰጡናል። የማያደራጁን ነገር የላቸው። ለቀቁላቸው። መካን የሚመስል የሚወዱትን አገር ለዲን ብለው ኋላ ነግሰው መጡ። ልክ በዛን ሰዓት በመጀመሪያው ዓመተ ሂጅራ ላይ በድር ላይ እንደሚታወቁ ከ70 ሰው በላይ ሞቶ ከ70 በላይ ተማርኳል። ሳይደርሱባቸው እየደረሱ ይመለሳሉ እየቀመሱ ይላል የኛ ሀገር ሰው፣ የጃሂልያ ተረት እንዲሁ። በዛን ሰዓት ጁበይር እብኑል ሙጥዒም የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ፣ ቢማዕና ወዳጅ ስል የሃይማኖት አይደለም፣ ባለውለታ ልጅ ነው። ጁበይር እብኑል ሙጥዒም፣ ሙጥዒም እብኑ ዓዲይ፣ ይሄ የቁርአን አንቀጽ የተወረደው قل أوحي إلي أنه استمع نفر من الجن ጅኖች ያዳመጡበት في بطن نخل በተምራማው ሸለቆ አካባቢ ላይ ጅኑ ነሲቢን እዛ ጋር ያዳመጡት ከመካና ከጧኢፍ መካከል ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሱብሂ ሶላት እየሰገዱ ቁርአን አዳምጠው ጅኖች የሰለሙት በማያዩበት መንገድ። የዛን ጊዜ ጣኢፍ አካባቢ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እነ አብዱ ያለይል ሶስት የዘር ጎሳዎችን ዳዕዋዬን ተቀበሉኝ፣ ትልልቅ ጎሳዎች ናቸው። መኮች እምቢ ሲሏቸው እስኪ ደጋማው አካባቢ ሂጄ ትልልቅ የዘር ጎሳ ሶስት የዘር ጎሳዎች አሉ፣ እነሱን ልስበክ፣ ኢስላምን ላሳያቸው፣ ከተቀበሉኝ ህዝቡ ያምናል፣ ባይሆን ይሄ የጧኢፉ አካባቢ ነጅዱ ብለው ለሶስቶችም ዘር መሪዎች ጎሳ መሪዎች ሲነግሯቸው የተለያየ መልስ ሰጧቸውና አባረሯቸው ገፍትረው። ከዛ ሲመለሱ ነቢዩ ሰለላሁ ዐለይሂ ወሰለም አድረዋል። ንጋቱ ላይ ጡጋው አካባቢ ጥጉ ላይ ምን ያደርጉ ነበረ? ሱብሂ ሰግዱ ጅኖች የሰለሙት ያኔ ነው። ልብ በሉ፣ ኋላ ነው የተነገረው። ወደ መካ ሲገቡ ዓዲይ ብኑ ሙጥዒምን ናም ሙጥዒም ብኑ ዓዲይን አገኙ። ካፊር ነው። የነ አቡ ጀህል፣ የነ ዓዲ፣ የነ ኡመያ ብኑ ኸለፍ፣ የነ አቡ ለሀብ ጓደኛ ነው። እባክህ እኔ እዚህ ቦታ ላይ ዳዕዋዬን ሊያስኬዱልኝ አልቻሉም፣ እምቢ ብለውኛል። ብዙ አዛ አረጉ፣ ሰሃቦችም ተበተኑ በተለያዩ ሀገር ወደ ነጃሽም ወደ የቦታው። እኔም ደጋ አካባቢ ሂጄ ነበረ ተውሂድን ላሳይ፣ እዛም ገፍትረው አደማምተው መለሱ። እባክህ መካ አካባቢ ላይ በቃ ለራሴ እንኳ ቁርአን ጮክ ብዬ እየቀራው ቁርአን ልቅራ።
የጌታዬን ቁርአን ላጣጥም፣ ከለላ ስጠኝ አሉት። ማንን? ሙጥዒም እብኑ ዓድይን። አብሽር እምነትህ እምነትህ ነው ብሎ አስገባቸው። አዋጅ ሙሐመድን እንዳትነኩ ያመነበትን ይተግብር አላቸው። አቡ ጀህል ምንድን ነው ያለው? ወከዛሊክና አቡ ለሀብ እምነት ተበላሸ እንደ አንተ ነህ አሉ ከለላ የሰጠኸው። አልተነካካንም፣ እኔ እንደ ማንኛውም ዜጋችን ነው ሃይማኖቱ ሃይማኖቱ ይሁን ብያለሁኝ አለ። ባለውለታቸውን የተወሰነ ሰዓት ቆይቷ ረጅም ሐዲስ አለ በዚህ ላይ። ስለዚህ እስልምናን አላህ ሳይወፍቀው ነው የሞተው እሱ። ልጁ ግን ጁበይርም አሁንም ካፊር ነበር። በድር ላይ እነዛ 70 ምናምን ሰዎች ሲማረኩ የሞቱት ሞተው ከዛ ውስጥ ማን አለ? የቁረይሽ ታላላቅ ሰዎች አሉ። ማን አለበት? አባስ የነብዩ ሰለላሁ ዐለይሂ ወሰለም አጎት አለበት። ሄድና አንተ ከጧኢፍ ተገፍትረው ሲመጡ መካ ላይ ሲባረሩ ከለላ ሰጥቷል አባት ይታወቃል። ለነብዩ ሰለላሁ ዐለይሂ ወሰለም ውለታ አለና አንተን ላይደፍሩ ስለሚችሉ ውለታም ስለማያጠፋ ሙሐመድ እሺ ሊሉህ ስለሚችል እነዛን እስረኞቻችን እባክህ የምትፈልገውን ገንዘብ እንስጥህና ፍታልን በል ተብሎ ጁበይር ተላከ። في صحيح البخاري የት መዲና ሄደ። ረሱል ሰለላሁ ዐለይሂ ወሰለም መግሪብ እየሰገዱ ደረሰ። አሁን ሄደ ካልኳችሁ አሁን ድረስ ደረሰ እንዳትሉ፣ ከመካ መዲና የሚያውቅ ያውቀዋል። መቼም ብዙ ፍየረኝነትም ዑምራም ሐጅም ይሄድ አለ። ከመካ መዲና ሄደ፣ የዋለውን ውሎ ያደረውን አድሮ ለቁረይሽዮች ታማኝ ነው። ልብ በሉ፣ በእምነቱ አይደራደርም። እንደገናም ነብዩ ሰለላሁ ዐለይሂ ወሰለም ከሱሐቦቻቸው ጋራ ያከብሩታል። የውለታ የባለውለታቸው የአልሙጥዒም እብኑ አድይ ልጅ ነው ጁበይር ተላከ። ነብዩ ሰለላሁ ዐለይሂ ወሰለም ወደ ቂብላ ዙረው ሱሐቦቻቸውን ይዘው ከማ ፊ ሰሒህ ቡኻሪ ምን ያደርጋሉ? መግሪብ ይሰግዳሉ። ቆምኩኝ ይላል። ከዛ ስሄድ ምን አገኘሁኝ ይላል። ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላም ሰማኋቸው። የቅረኡ ፊል መግሪቢ ቢጡር መግሪብ ላይ በሱረቱ ጡር እየቀሩ ምን ሲሉ ሰማኋቸው? والطور وكتاب مسطور في رق منشور والبيت المعروف والسقف المرفوع والبحر المسجور إن عذاب ربك لواقع። ረጅም ነው ሐዲሱ። ረሱል ሰለላሁ ዐለይሂ ወሰለም ዘንዳ እባክህ ያሰርካቸውን ሰዎች ስጠን፣ የሚደረገውን ክፈል፣ ምትለን እናደርግ። ሽማግሌ ነው የተላከው። ይሄን ሲቀሩ ሰማኋቸው። ፈወቀፍቱ ፊ መካኒ ግትር ብዬ ቆምኩ ይላል። ግትር አልኩኝ። ከዛ ቁርአን ሳበኝ አለ። ከዛ ምን ሲል إن عذاب ربك لواقع፣ የጌታህ ቅጣት ተከሳች ነው፣ ወዳቂ ነው፣ አይቀሬ ነው። አላህን ላመፀ ሰው አይቀርም። ዛሬ እኮ ቅጣቱን ቀስ ቀስ እያልን ለምደን እንጂ እኮ እየግራረፈን እኮ ነው። በኑሮ ውድነት፣ በፍቅር ማጣት፣ በተለያየ ሱስ፣ በጎሰኝነት፣ በስንቱ ጉድ ወላሂ እየገረፈን ነው። ደህና አድርጎ ገና እንዳይጨምር ነው ዱዓ የምናደርገው። ግን ለመር ነው ለመር ነው። إن عذاب ربك لواقع ሲል ፊት ገና ስሰማ ሱረቱ ጡርን ሲጀምሩ ቆምኩኝ ነው ያለው። إن عذاب ربك لواقع ሲል فأسلمت አለ። አልተንቀሳቀስም፣ ሰለምኩ። በአንድ የመግሪብ ሶላት ሱረቱ ጡር እየተቀራ ሰለምኩኝ። ከዛ በኋላ 34ኛው አንቀጽ ላይ ሲደርሱ ነብዩ ሰለላሁ ዐለይሂ ወሰለም እያዳመጠ ነው። በረጅም ነበር በአጋጣሚ የቀሩት። أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون። يا سبحان الله። أم خلقوا አላህን አልገዛም የሚሉት አካላቶች من غير شيء ያለሆነ ነገር ነው የተፈጠሩት፣ ዝም ብለው ቱግ ነው ያሉት። أم هم الخالقون ወይንስ እነሱ ናቸው ፈጣሪዎች? أم خلقوا السماوات والأرض بل لا يوقنون ወይንስ ሰማያትና ምድርን ፈጥረዋል? አይደለም። ይልቁንም አያምኑም፣ ሽፍቶች ናቸው እንጂ ለዚህ ራሳቸው ራሳቸው እንዳላስገኙ ከአላህ ውጭ ሌላ አካል እንዳላስገኛቸው ሰማይ ምድርንም እንዳልፈጠሩ ምንም ነገር እንዳልፈጠሩ ያምናሉ ሲል كاد قلبي أن يطير አለ ጁበይር ብን ሙጥዒም كما في صحيح البخاري። ልቤ ሊበር ደረሰ አለ። ቅድም ላይ إن عذاب ربك لواقع ሲል የሰለምኩት ይላል خشية أن تنزل العذاب علي በእኔ ላይ በቃ እኔ ነኝ ወንጀለኛ የአላህ ቅጣት ሊወርድብኝ ይችላል ብዬ ፈርቼ እስልምናን ተቀበል፣ ቁርአኑ ጎተተኝ ይላል።
أم خلقوا من غير شيء أم هم الخالقون። እስኪ አላህን ያነጋገር أسلوب system ለዛ እስኪ አስቡት። ያለሆነ ነገር ነው የተፈጠሩት ወይንስ ራሳቸውን ፈጥረዋል? የሰው ልጆች አላህን ለምን አይገዙም? የዛን ጊዜ ቀልቤ ሊበር ደረሰ ይላል። ወላሂ ምን ይላል? ذلك اليوم الذي وقر الإيمان في قلبي ይላል። ያ ቀን ነበር ኢማን ልቤ ላይ ድቅድቅ ብሎ የገባው። ከዛ በኋላ ምንም አላስፈለገኝም ይላል። ረሱል صلى الله عليه وسلم ሲያሰላምቱ أشهد أن لا إله إلا الله وأنك رسول الله። ቁርአን በዚህ ልክ ነበር። ቀደምቶቻችን ሰው እንዴት ጅኖችን እንዴት እንደማረከ አይታችኋል። ከቁርአን አንቀጾች ከቡኻሪ ሐዲስ ጁበይር ብኑ ሙጥዒም እንዴት እንደተማረከ በአንድ ጊዜ። هذا حال الصدر الأول من الجن والإنس። የመጀመሪያዎቹ ትውልዶች ጠባይ ይሄ ነበር። እኛ ግን ቁርአን ወላሂ በሲሲ በሲሊንጋ ሚጋት መድኃኒት ቢሆን አያድነንም ብዬ ሰጋለሁ። መልእክቱን እየተቀበልነው አይደለም። መድኃኒቱ የሆነ ቢጋተን እንደ ባህል መድኃኒት ወይ እንደ ዘመናዊ የሆነ ላያድነን ይችል ይሆን? አያስፈራም? ወላሂ ያስፈራል። ረሱል ሰለላሁ ዐለይሂ ወሰለም አብዱላህ ብኑ መስዑድ فقال لي يا عبد الله اقرأ علي القرآن فقلت يا رسول الله أقرأ عليك وعليك أنزل። እስቲ ቁርአንን ቅራለሁ ሲሉኝ በአንተ ላይ ተወርዶ እንዴት ቁርአን ልቀራለሁ እችላለሁ አልኳቸው አለ። أحب أن أسمعه من غيري የተለያዩ ሪዋያቶች አሉ። ከሌላ አካል ልሰማው ወዳለሁ። ከዛ ሱረቱ ኒሳአን መቅራት ጀመርኩ ይላል አብዱላህ ብኑ ዓባስ። ከዛ በኋላ فكيف إذا جئنا من كل أمة وجئنا بك على هؤلاء شهيدا። አኺራን ሲያስታውስ ቁርአን አንቀጹ ከየህዝቡ ሁሉ ሸሂዶችን ስናመጣ አንተንም በነዛ ከሃዲያኖች ላይ መስካሪ አድርገን ነብይ አልደረሰንም ወዘተ ምናምን ጭንቅላታችን ላይ የሆነ ምንድን ነበር ዝገት ነበር፣ በጣም አይገባንም ነበር፣ አዝጋሚዎች ነበር የማይሉት ነገር የለም። አሁን ላይ እኛንን ፍትቱ፣ እኛንን ጮሌ፣ እኛንን ብስል እዛ ላይ في قلوبنا غلف የሚሉበት አጋጣሚ አለ። በቃ የሆነ ዝገት አለብን ወይንም ተቆልፏል ጭንቅላታችን አኺራ ላይ ማምለጫ መስሏቸው የዛ ጊዜ ግድ የለም እንደው ዲዳም ብለው እብድም ብለው ጅልም ብለው መዳን ነው የሚፈልገው፣ መዳኑን ብቻ ነው። የዛኔ አንተን ምስክር አድርገን ስናመጣ እንዴት ሊሆኑ ነው ከሃዲያኖች ሲል ሐስቡክ አሉኝ ይላል ነብዩ ሰለላሁ ዐለይሂ ወሰለም። በቃ ቀና ብል ፈኢዛ ዐይናሁ ተድሪፋን የረሱል ሰለላሁ ዐለይሂ ወሰለም አይኖች ወዲያውኑ እንባ ያነባሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እያንዳንዳችን ሙሐመድ፣ አህመድ፣ ሰዒድ፣ ፋጢማ እያንዳንዳችን ፈውቃ ማ ወራአ ጅስሪል መውት ከሞት ድልድይ ወዲህ ነን። እስኪ የምንሞትበትን ቀን ታፋችን የሚማታበትን ቀን እስኪ እናስተንትን። መቼ ነው አንተ የምትቀበለው? ሞት ቢመጣ መቼ ትቀበላለህ? እጅ አውጡ። መቼ? በስንት ዓመት? ክረምት፣ በጋ፣ ልጆችን ድረስ ስታበቃ ህንፃ ገንብተህ ትስማማለህ? ይሄ አደጋ ያለብን ሰዎች ነን። ለዚህ መድኃኒቱ ምንድን ነው? አላሁ ስብሓነሁ ወተዓላ ያዘዘውን መታዘዝ፣ የከለከለውን መከልከል። በቃ ኩርተም በል፣ ለሸሪዓ ታዘዝ፣ ሌላውን ተወው። በቃ ይቺ ዓለም ከሆነ ትገለበጣል። ረሱል ሰለላሁ ዐለይሂ ወሰለም ወዲያውኑ ነው ያለቀሱት። እኛ ግን ወለው ቱሊየ ዐለይና አልኢንጂል ወተውራት ወኪታቡላህ አልቁርአኑ አልዓዚም ወላሂ ለቀሳ ቀልቡና። ምንም እየቀጠለ ነው የሚሄደው በድርቅና ያሰጋል። ስለዚህ ቁርአንና ሐዲስ ነው ወደ ጀማዓ ሶላት ያመጣን አይደለ? ሌሎቹንም ነገሮች ስሜት ጋር የሚያያዙ እንተዋቸው ለአላህ ብለን፣ ለአላህ ብለን። ወአቂሙ ሶላተ ወአቱ ዘካተ ነው ያመጣን እኮ፣ ፖሊስ አይደለም፣ ቅሬ አይደለም ያመጣን፣ ቁርአን ነው፣ ሐዲስ ነው፣ መመሪያ ነው። ልክ እንደዚሁ ሌላ ሐራም ነገሮች፣ ሌላ ሽርክያት ነገሮች፣ ሌላ ግፍ ከአላህ ጋር ከህብረተሰቡ ጋር የተያያዘ ቃል እንተወው። ሶላት አንዱ የኸይር መንገድ ነው እንጂ ሌሎቹን ሁሉ ከሰገድክ ችግር የለብህም የሚያስብል አይደለም። በየቦታው እንቀጣለን፣ እንጠየቃለን። ኢዘን አላህ ስብሓነሁ ወተዓላን መፍራት፣ ለቁርአንና ለሐዲስ ቂማ እንስጠው፣ ቀለል አድርገን አንየው፣ ባፋችን አንልም፣ ግን ትልቅ ነገር ከልክሎኛል፣ አኺራ ላይ ይሄን የሰራ ይሄ ቅጣት አለው ብሏል። ግን አሁን እኔ ይሄን እየሰራው ነው አይደለም፣ ምክንያት አለኝ የለኝም። ሞት ሲመጣ እዛ ጋር አላ ሩኡስ አሽሃድ ዑለማዎች ነግረውሃል፣ ቀርተሃል፣ ሰምተሃል፣ ተረድተኸዋል። ይሄ ቀን አይደርስም ብለህ ነው።
ወይንስ ምንድነው ያስገደደህ ቢለኝሳ ጌታዬ ነው አልጠይቅም ብለህ አስበሃል? ወላሂ አይቀርም። لا يغادر صغيرة ولا كبيرة إلا أحصاها። ሸለቆ ውስጥ የሰራ ብርድ ልብስ ለብሰን በስልክ የጎረጎር ነው light ኡን ሰው ሳያይ አላህ ዘንድ ይመጣል። إن خيرا فخير وإن شرا فشر። علينا أن نتقي الله تعالى وأن نمتثل لآيات القرآن الكريم والأحاديث النبوية። ልንታዘዝ ይገባናል። ቁርአንና ሐዲስን ክብር ልንሰጠው የኛ ነው። ይሄ ማለት እኔን ሰጥቼዋለሁ ነው። ለቁርአንና ለሐዲስ የኛ ነው ማለት የኛ ነው። ራሴን ግን አልሰጠሁትም አይቻልም። ሰሚዕና ወአሶይና አይቻልም። ቁርአን የኔ ነው እኔ ቁርአን አይደለሁም ይባላል እንዴ? ቁርአንን ሁኜለታለሁ፣ ታዝዤዋለሁ፣ ተከልክያለሁ፣ መመሪያውን ተቀብያለሁ፣ የጎደለኝን ለማስተካከል ዝግጁ ነኝ ሞት ሳይመጣ ኢንሻአላህ የሚል ውሳኔ ከኛ መኖር አለበት። ቁርጠኝነት። አላህ Subhanahu Wa Ta'ala በቁርአንና በሐዲስ ኑረው በዛው ከሚሞቱ አኺራ ላይ ጸጸት ከሌለባቸው ሰዎች አላህ ያድርገን። ዱንያ ተወው፣ ጾምህንም እየዋልክ ምንም እያልክ ተው ትኖራለህ። የሆድህን ጩኸት ሰው አያዳምጥም፣ አቀርቅረዋል። አኺራ ግን ከባድ ነው። አላህ የአኺራን ኪሳራ ያዝልን፣ የዱንያውንም የኑሮ ውጣ ውረድ አላህ ያንሳልን። ከራሳችን ጋር የተያያዘ ነገር ነው። ራሳችን አላህ ያስተካክልልን። ለሙስሊሞች መከራ የመጀመሪያ ሰበብ አላህ ያርገን። መከራ የሚመጣው በከፊሎቻችን ምክንያት ነው እንጂ ሁሉም ህብረተሰብ ምድር ላይ አይጠምም፣ አይበላሽም፣ አያጠፋም። ነገር ግን ከፊል ሰው ሲያጠፋ ከፊሉ ይመታል። ሙስሊም واتقوا فتنة لا تصيبن الذين ظلموا منكم خاصة። መከራን ተጠንቀቁ፣ ፈተናን ተጠንቀቁ። እነዛን የዘለሙትን ከናንተ የበደሉትን ሰዎች ብቻ ለይታ ማታገኝ። ይህ ሁሉ ውጣ ውረድ ከማን ነው? ከከፊሎቻችን ነው። እኛን የሙስሊሞች የመከራ ሰበብ አላህ አያርገን። ሰላም አለይኩም።